ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። የአብስራ ነኝ። ለአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ እጅግ በጣም ብዙ social media ዎች ላይ ብሬክስ እና ሚስቱ ተፈቱ የሚባል ወሬ እየሰማን ነው። ግን እውነት ነው? እኔ ከኔም ጭምር social media ላይ የሚወራውን ነገር ሁሉ ማመን እያቃተኝ ነው። ለምን አንዳንዶቻችን ለጊዜያዊ view ወይም ለአንድ ቀን view ብለን የሆነ ውሸት ስለሆነ የምናስተላልፈው፣ እኔም ጭምር ነው እያልኩት፣ እና እውነተኛ ነገር ብናስተላልፍ በተለይ በታመሙ ሰዎች፣ በታሰሩ ሰዎች፣ በተቸገሩ ሰዎች ግን የውሸት ነገር ባናሰራጭ ደስ ይለኛል። እውነተኛ ነገር ቢሆን ነው ደስ የሚለው። ለምን እነዚህ ሰዎች አንዴ ታስረዋል፣ የሚረዳቸው ሰው ሊኖር ይችላል። ያንን እድል እንዳያመልጣቸው ግን ውሸት ባናወራ ጥሩ ነው ባይ ነኝ እኔ ማለት ነው። ለምን ታስታውሱ እንደሆነ የዛሬ 2 ወር አካባቢም ተፈቷል ሲባል ነበረ። የዛሬ 15 ቀንም ተፈቷል ብሎ የሰሩ ልጆች አሉ። ያኔም ሳይፈታ ነው ታዲያ ተፈታ ብሎ ሲሰሩ የነበሩት። በጣም ያሳዝናል። ስለዚህ እውነት ነው የተፈታው። እኔ ብሬክስ ቢፈታ ባየው የእውነት በጣም ነው ደስ የሚለኝ። ለምን በጣም ብዙ ሰው እየጠየቀ፣ የታመመ እየጠየቀ፣ ሲጠይቅ ደግሞ ከልቡ አዝኖ ሚዲያን ለመልካም ነገር የተጠቀመ ሰው ቢኖር ብሬክስ ነበረ። እኔ ብሬክስን ቆይቻለሁኝ። ብሬክስ መከታተል ከጀመርኩኝ ፌስቡክ ላይ share ሲያደርጉት እከታተል ነበረ እና የሆነ ጊዜ እኔም share አደረግኩት ፌስቡክ ላይ ማለት ነው። የሆነ ታሰረ ምናምን ተብሎ በሚወራበት ወቅት ላይ ማለት ነው። Share አድርጌው አናት አናቴን ነው ያሉ። በጣም ነው የሰደቡኝ። አንቺ ምን አገባሽ? አንቺ ምን ቤት ነሽ? እሱ እኮ ዘረኛ ነው፣ ጁንታ ነው ያላሉኝ ነገር አልነበረም በሰዓቱ ማለት ነው። እኔ ያጠፋሁት በቃ ወዲያው ማለት ነው። በውስጥ መስመር ሁላ ገብቶ የሰደቡኝ ልጆች ነበሩ። እኔ ግን አላቅም ነበረ። እኔ የማውቀው ብሬክስን ጥሩ ስራውን ብቻ ነበረ። ለምን የሚሰራው ጥሩ ስራ ደስ ይለኝ ነበር። የታመመ መጠየቅ፣ የታሰረ መጠየቅ፣ የተራበ ማብላት የመሰለ ነገር የለም። እግዚአብሔር አምላክ ለእኛም ይህንን እድል ሰጥቶን በዚህ እድል ብንጠቀም በምን እድላችን። ስለዚህ እኔ ብሬክስን ከዘረኝነቱ ጋር፣ ከሃይማኖቱ ጋር፣ ከምንም ጋር ምንም የሚያገባኝ ነገር የለም። እኔ በህይወቴ የሰው ልጅን ማከብርበት ቦታ አለኝ። የማከብረው ጥሩ ስራ ከሰራ አከብረዋለሁኝ እንጂ በሃይማኖት፣ በጎሳ፣ በዘር ምንም አይነት ንክኪነት የለኝም ከእንደዚህ አይነት ነገር ማለት ነው። እና ብሬክስ ጁንታ ነው ምናምን ብሎ ሲያወሩ ሰምቻለሁኝ። እኔም በውስጥ መስመር ላይ ገብቶ ሰድቦኛል። እና እውነት ግን ከሆነ ብሬክስ እና መሲ በመፈታታቸው እጅግ በጣም ደስ የሚል ነገር ነው። በጣም ጥሩ ነው። ሰው እንደታሰረ አይቀርም። ታስሮ መፈታቱ ደስ ይላል። ግን በምን እንደታሰረ ግን እውነት ለመናገር አላውቅም። እኔ ብዙ ሰው ሰው ደብድቦ ነው ይላል፣ ግማሹ ኧረ ምን የማይል ነገር አለ። እውነት እኔ አንዴ comment ላይ ያየሁት ነገር ሌባ ስለሆነ ነው የታሰረው ምናምን የማይሉት ነገር አልነበረም፣ እውነቱ ለመናገር ማለት ነው። እና በምን ምክንያት እንደታሰረ፣ እንዴት እንደታሰረ ምንም አውቀው ታሪክ የለኝም። ግን መታሰሩን ሰምቼ ነበረ። እናቶች ሲረዳ ደስ ይል ነበረ። ዊልቸር እየገዛ እህል እያጎረሰ፣ እኔ አላቅም ብቻ ማህበራዊ ሚዲያን ለመልካም ነገር የተጠቀመበት ሰው ቢኖር እሱ ነበር እና በመታሰሩ በጣም አዝኜም ነበረ። አሁን ደግሞ እውነት ከሆነ ከተፈታ ደስ ይላል ማለት ነው። ለምን እኔ እሱ ጋር ገብቼ ፈልጌዋለሁኝ፣ አጥቼዋለሁኝ። ፌስቡክ ላይ ገብቼ አጥቼዋለሁኝ። እሱ ምንም ከአንደበቱ የተናገረው ነገር የለም። ግን እኛ ደግሞ ዩቱበሮች እያወራን ነው ማለት ነው። እውነትም ከሆነ ደስ ይላል። እንግዲህ እግዚአብሔር አምላክ እንኳንም ደረሰለት፣ እንኳንም ተፈቱ። በጣም ደስ ይላል። አመሰግናለሁኝ። ሁላችሁም ደስ እንዳላችሁ እርግጠኛ ነኝ። እንኳን ደስ አላችሁ ለማለት ትወዳለሁኝ።